ቴሌቪዥን ጣቢያ መርቀን ስንከፍት ደስ ይለናል።
የቴሌቪዥን ጥቅም ትምህርት ከሆነ በሰፊው ካልሰጠ፣ በሰፊው ትምህርት ካልሰጠ ምን ያደርጋል የሚል ጥያቄ በየጊዜው አለ። በዚህ ጥያቄ እኔም እስማማበታለሁኝ።
የኢትዮጵያ ቴሌቪዥን ከተመሰረተ ወዲህ 10 ዓመታት ቢያልፉም እንደ ሌሎቹ የእድገት ትልሞች ሁሉ ተለጉሞ በመያዙ የተመኘውን ያህል አገልግሎት አለመስጠቱ ለማንም ግልጥ ነው። ድርጅታችን በስም ብቻ የኢትዮጵያ ይባል እንጂ በእውነቱ በግብሩ እና በአገልግሎቱ የአዲስ አበባ ቴሌቪዥን ብቻ ነበር።
ከሚዲያ ጠቅላላ እውቀት ይፈልጋል። ከሚዲያ ጥቆማ ይፈልጋል፣ ማጋለጥን ይፈልጋል። ከሚዲያ አዝናኝ ፕሮግራሞችን ይፈልጋል። ይሄንን በእውነቱ ሚዲያ ሬዲዮም፣ ቴሌቪዥንም ሌሎቹም አቅርቧል የሚል እምነት የለኝም።
የጋዜጠኛውን ፖለቲካ ስብዕና አኮላሽቶ የነበረው ስርዓት በመሽቀንጠሩ የተሸበበ ብዕር ሊተባ፣ ግርዶሽ የጣለበት ካሜራ ሊጠራ ችሏል።
ፕሮግራሞቻችሁ፣ ብዙዎቹ ዜናዎቻችሁ አንድ ሀሳብ፣ አንድ አመለካከት የሚንጸባረቅባቸው ናቸው። ስለዚህ ሰፋ ባለ መንገድ የአመለካከት ብዝሃነትን በማስተናገድ ረገድ ሰፋ ያሉ ጉድለቶች አሉባቸው የሚል በትልቁ ያገኘነው finding ነው።
ኢቢሲ ወደ ሰባት ጣቢያዎች አሉት። ሶስት የሬዲዮ ጣቢያዎች፣ ሶስት የቴሌቪዥን ጣቢያዎች እና አንድ የሳይበር ሚዲያ ነው። በአጠቃላይ በሁሉም ጣቢያዎቻችን ላይ የምንሰራው የዘመኑን የ social media፣ የማህበራዊ ሚዲያ ታሳቢ ያደረገ፣ የሚዲያ convergence ን ታሳቢ ያደረገ የይዘት፣ የሰው ኃይል፣ የአቀራረብ እና የቴክኖሎጂ ለውጥ ነው እያመጣን ያለ ነው።
የኢትዮጵያ ቴሌቪዥን ከቅርብ ጊዜ ወዲህ በኢትዮጵያ ብቻ ሳይሆን በቀጠናው ተወዳዳሪ ለመሆን የሚያበቃውን ስራ ጀምሯል። እጅግ አመርቂ የሪፎርም ስራዎች እየሰሩ ይገኛሉ።